ኪነ ጥበብ በህዝቦች መካከል መቀራረብን በመፍጠር ህዝባዊ አንድነትን በማምጣት ረገድ ሚናዋ ከፍ ያለ ነው። የኪነ ጥበብ ባለሙያውም ሀገር በብዙ ችግሮች ውስጥ ሆና ጥሪዋን ስታቀርብ ምላሽ በመስጠት በኩል ቀዳሚ መሆኑን ታሪክ ምስክር ነው። ዛሬም ኢትዮጵያ አሸባሪው ትህነግ በከፈተው ጦርነት በሚሊዮን የሚቆጠሩ ወገኖች ከመኖሪያ ቀያቸው ተፈናቅለዋል። ለዓመታት ያፈሩት ሀብትና ንብረታቸው ተዘርፎባቸዋል አሊያም ወድሞባቸዋል። የሀገሬ ችግር የኔ ነው፣ ሀገር ከሌለች እኛም የለንም ያሉ የኪነ ጥበብ ባለሙያዎች ታዲያ በማህበራዊ ቀውስ ውስጥ የሚገኙ ወገኖቻችንን መልሶ ለማቋቋም የሚረዳ ገንዘብ ለማሰባሰብ ጥር 21 በመስቀል አደባባይ የሚካሄድ የሙዚቃ ድግስ አዘጋጅተዋል። የሰብአዊ መብት ተሟጋችና አርቲስት ታማኝ በየነ ኢትዮጵያ አሁን ላይ ያለችበት ወቅት ሁሉም የበኩሉ ሊወጣ የሚገባበት ጊዜ በመሆኑ የኪነ ጥበብ ባለሙያውም የድርሻውን ለማበርከት ተነስቷል ብለዋል።
ሀገራችን በዚች አንድ ዓመት ውስጥ ያሳለፈችው ነገር እንዲህ በቀላሉ የምንሻገረው እንዳይመስላችሁ። እኔ በአካል ሄጄ በተጎዱት ዜጎች መሀል ሆኜ ያየሁትን ማንም ሰው እንዲያየው አልመኝም። በእኔ ሕይወት ውስጥ የፈጠረውን ጠባሳ እንኳን ሰው እንዲያውቀው አልፈልግም እና የኛ ኃላፊነት ነው። ይሄን መቀየር አለብን። ወደፊት እንዴት አብረን መኖር እንዳለብን ሁሉ የኪነ ጥበብ ሰዎች ትልቅ ድርሻ አለብን።
ድምፃዊ ጸጋዬ እሸቱ ኢትዮጵያን አፈርሳለሁ ብሎ ለተነሳ ኃይል ኢትዮጵያን እናድናለን ብለን ተነስተን ምላሽ መስጠት ይገባናል ይላል። ድምፃዊው ያለችን አንድ ሀገር መሆኑን በመረዳት የቻልነውን ሁሉ ልናደርግ ይገባል ሲልም ተናግሯል።
ለሀገራችን መሆን ያለብንን ነገር እንሆናለን። ለሀገራችን ማገልገል ያለብንን ነገር እናገለግላለን። በነገራችን ላይ እኔ በዚህ አይነት ፕሮግራም ላይ ስካፈል ይሄ ሁለተኛዬ ነው። ጓደኞቼም አሉ አብረውኝ የተካፈሉ። ኢህአዴግ ወይንም ወያኔ ከመግባቱ በፊት እንዲሁ ኢትዮጵያን ለማዳን ተሰብስበን ዘፍነናል። ነገሩ አንዱ መግባትና አንደኛው መውጣት ሆነ እንጂ ሀሳቡ አንድ አይነት ነው። ምክንያቱም ያኔ እንዳይገቡ ለመከላከል ነበር። አሁን ደግሞ ከወጡ በኋላ ኢትዮጵያን ለማጥፋት ተነስተናል ሲሉ አይ አታጠፉ፣ እናንተም ኑሩ እኛም እንድንኖር፣ ግን እኛ ኢትዮጵያን ማዳን እንፈልጋለን ብለን የተነሳንበት point ስለሆነ ነው እንጂ ሁለት ፕሮግራም ልሰራ ነው ማለት ነው በእድሜ። ስለዚህ እኔ አሁን እድለኛ ነኝ ማለት ነው።
አሸባሪው ትህነግ ሀገር የማፍረስ ህልሙን ቋጥሮ ኢትዮጵያ ከፍ እንዳትል ሲሰራ የኪነ ጥበብ ባለሙያው በስራው ሀገሩን በማንቆለባበስ ይህንን የሽብር ቡድን ታግሏል ሲል አርቲስት ታማኝ ተናግሯል።
27 ዓመት ኢትዮጵያ ማለት ክልክል ነበር። ስንት የኢትዮጵያ ዜማዎች በሬዲዮና በቴሌቪዥን ይተላለፉ ነበር ጎበዝ። ይህንንም ያቆዩት የጥበብ ሰዎች ናቸው። ኢትዮጵያ የነ ፀሐዬን ስራ ማሰብ አለባቸው። ከማን እንደ እናት ማን እንደ ሀገር ጀምሮ ኢትዮጵያ ታበጽህ እያሉ በዛ ዘመን በቴሌቪዥን በተከለከለበት ዘመን አንዳንድ ካሴታቸው ላይ ያ ዘመን ኢትዮጵያ እንዳትዳፈን የጣሩት የጥበብ ሰዎች ብዙ ናቸው።
አሸባሪው ትህነግ ከኢትዮጵያውያን የሞራል ልዕልና ፍጹም የራቀ ኢሰብአዊ ግፍ በመፈጸም በሕዝብ ላይ ያደረሰውን የስነ ልቦና ጉዳት የኪነ ጥበብ ባለሙያው በማገዝ ወደ ቀድሞ የሞራል ከፍታው ሊመልሰው ይገባልም ተብሏል።
ዛሬ ትንንሹን ነገር ዘግተን በጋራ የምንደማመጥበትና የምንሰራበት ጊዜ ነው። አይታችኋል የተደፈሩ እናቶችን አይታችኋል። የ14 ዓመት ልጅ ተደፍራ በኢትዮጵያ ባህል በየትኛው እናንተ በምትፈልጉት በየትኛውም ብሔረሰብ በአደባባይ ተደፈርኩ ማለት ለኢትዮጵያውያን ምን ያህል ሕመም እንደሆነ ታውቃላችሁ? እዚህ ደረጃ ደርሰናል። ይሄን የአውሬነት ባህል ኢትዮጵያ ውስጥ እንዴት በዚህ ደረጃ ተስፋ ይሄ የኪነ ጥበብ ሰዎች ህዝቡን ወደ ነበረው የሞራል ከፍታ የመውሰድ ግዴታ አለብን።
የኪነ ጥበብ ባለሙያዎቹ ጥር 21 ቀን 2014 ዓ.ም ከሚያካሂዱት የሙዚቃ ድግስ በተጨማሪ ጥር 19 ቀን 2014 በወዳጅነት ፓርክ ተጨማሪ የገቢ ማሰባሰቢያ ይካሄዳል ተብሏል።